ሰላም እንደምናላችሁልኝ። በዛሬው ፕሮግራም ይዤላችሁ የመጣሁት ብልህ ሰዎች 10 ነገሮችን ከማድረግ ይቆጠባሉ። ብልህነት በብዙ መልኩ ይመጣል። ሰዎች በቀን ከቀን ህይወታቸው ከሚያደርጉት ክዋኔ ራሳቸውን ይገነባሉ። ከሌሎች በሚማሩት ትምህርት ራሳቸውን ያንጻሉ። የአእምሮ እድገታቸው፣ ብስለታቸው አብሯቸው በሚውለው ሰው ተጽዕኖ ሊደርስበት ይችላል። ብልህነት በአመክንዮና በምክንያት በማሰብ፣ ለማወቅ ባለ ጉጉት፣ በፈጠራና ከነገሮች ጋር በመላመድ ባለ ችሎታ ሊገነባ ይችላል። ምንም እንኳን አንድ ፍቺ ሁሉንም የእውቀት ገጽታዎች ሊይዝ ባይችልም፣ በመካከላቸው ያሉ በጣም ብሩህና ችሎታ ያላቸው ሰዎች ጥቂት ባህሪያት አንድ ያደርጋቸዋል። በዕለት ከዕለት ምርጫቸው ጥበብን የተሞሉና ለማስተዋል የተደገፉ ውሳኔን ያደርጋሉ። የበለጠ ዓላማ ያለውና አርኪ ህይወት ለመግለጽም አስተዋይ የሆኑ ሰዎች በተለምዶ የሚያስወግዷቸው 10 ወሳኝ ነገሮች አሉ። እነዚህን 10 ነገሮች አብረን እናነሳለን። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። በአንደኛ ደረጃ ትርጉም የለሽ ግንኙነት። አስተዋይ ሰዎች በሚያደርጓቸው ግንኙነቶች በጣም መራጮች ናቸው። ትርጉም የለሽ ልውውጥን ያስወግዳሉ። ከማያውቋቸው ሰዎች ጋር መጠነኛ ንግግር ማድረግን ይመርጣሉ። እንደ ወሬ፣ ሐሜት፣ ትርጉም የሌለው የመልእክት ልውውጥ ከማድረግ ይቆጠባሉ። ያልተጨበጠ ወሬዎችን ከማውራት፣ በአንድ ሰው የግል ጉዳይ ውስጥ ገብቶ ከመፈትፈትም ይቆጠባሉ። በአጠቃላይ ቁም ነገር በሌላቸው ነገሮች ወይም ግንኙነቶች ውስጥ መሳተፍም ሆነ ጊዜያቸውን ማሳለፍ አይፈልጉም። በህይወት አጋጣሚዎች ውስጥ ከማናውቃቸው ሆነ ከምናውቃቸው ሰዎች ጋር መገናኘት እንዳለ ንግግር ማድረግ፣ ግንኙነቶችን መፍጠር የማይቀር ቢሆንም፣ አስተዋይ ሰዎች ግን ስለተለያዩ ሀሳቦች፣ ወቅታዊ ሁኔታዎች፣ ፍልስፍና ወይም ባህል ነክ ነገሮች የበለጠ ሳቢ የሆኑ ውይይት ለማድረግ ይሞክራሉ። በግንኙነታቸው ውስጥ እውቀታቸውንና አእምሯቸውን የሚያሰፉ ዓላማ ያለው ውይይቶችንና ንግግሮችን ማድረግ ይመርጣሉ። በሁለተኛ ደረጃ ፈቅዶ እውቀትን መግፋት። እውቀትን መግፋት ሀሳባችን፣ እምነቶቻቸውን፣ ፍላጎቶቻቸውን፣ ነገሮችን ችላ ለማለት ጭንቅላትን በመሬት ውስጥ እንደመሸሸግ ተደርጎ ይወሰዳል። በመሰረቱ እንደዚህ ያሉ ተግባራት አንዳንድ ነገሮችና ርዕሰ ጉዳዮችን በፈቃደኝነት ላለማወቅ መምረጥ ነው። በዚህ ረገድ አስተዋይ ሰዎች ይለያሉ፣ ማለትም የራሳቸው እውቀትን ውስንነት ይገነዘባሉ። ለተለያዩ ጽንሰ ሀሳቦች፣ አመለካከቶችም ሆነ አዲስ ለሆኑ እውቀቶች ክፍት ናቸው። ሁሉንም ነገር እንዳወቁ ማስመሰል የእውቀት በመረጃ ላይ የተመሰረተ ውሳኔ ለማድረግ እንቅፋት እንደሆነ ስለሚያስቡ ይህን ተግባር ያስወግዳሉ። ስለዚህ እውቀትን አይገፉም። በሶስተኛ ደረጃ ያለመመርመር መቀበል። አስተዋይ ሰዎች ራሳቸውን ችለው ለማሰብ ድፍረት አላቸው። መቀበልም ስላለባቸው ብቻ እንጂ የሚቀበሉት ከሌለባቸው አይቀበሉም። ለመስማማት ሲሉ አያደርጉም። ከዚህ ይልቅ ለግላዊ ማንነታቸው ዋጋን በመስጠት የእውቀት መቆምን ይመርጣሉ። በተጨማሪም የማህበረሰቡ ልማዶች፣ ደንቦች ሁልጊዜ በምክንያታዊነት ላይ የተመሰረቱ አለመሆናቸውን ወይም ለግለሰቦች ወይም ለህብረተሰቡ በአጠቃላይ ጠቃሚ በሆኑ ነገሮች ላይ የተመሰረቱ አለመሆናቸውን ጭምር ይገነዘባሉ። ስለዚህ ህዝቡን በጭፍን ከመከተል ይልቅ ነባራዊ ሁኔታ ለመገምገም አስፈላጊ ሆኖ ሲገኝ የተመሰረቱ እምነቶችን እና ወጎችን፣ ምግባሮችን ይጠይቃሉ። ከሚገድባቸው ገደብ ውጪ ሆነው ለማሰብም አይፈሩም። አራተኛ ደረጃ ነገሮችን በግል መውሰድ። አስተዋይ ሰዎች ነገሮችን በግል ከመውሰድ ይቆጠባሉ። ምክንያቱም ለሁኔታዎች ወይም ለአስተያየቶች የሚሰጡት ምላሽ ብዙውን ጊዜ ከሌላው ሰው አመለካከት አድሏዊነት ወይም መረበሽ የመነጨ መሆኑን ስለሚያውቁ ነው። ቆም ብለው በእርጋታ ሁኔታዎችን ከተለያዩ አቅጣጫ ይመለከታሉ፣ ይመርጣሉም። ከሌሎች ጋር በመሳሳብ አማራጭ አመለካከቶችን ግምት ውስጥ ያስገባሉ። ይህም የአንድ ሰው ንግግር እንደ ድርጊት ሊቆጣጠራቸው ባልቻላቸው የተለያዩ ምክንያቶች ሊከሰቱ እንደሚችሉ እንዲገነዘቡ ያደርጋቸዋል። ከዚህም በላይ አስተዋይ ሰዎች ለራሳቸው ያላቸው ዋጋ ከውጫዊ ክስተቶች ወይም አስተያየቶች መለየት አስፈላጊ እንደሆነ ያውቃሉ።
እንደ ግለሰብ ያላቸው ዋጋ በእያንዳንዱ መስተጋብር ወይም አሉታዊ አስተያየት እንደማይገለጽ ይረዳሉ። ስለዚህ ከሌሎች ማረጋገጫ ከመፈለግም ይልቅ ግላዊ መሻሻል አስፈላጊ መሆኑን በማወቅ በራሳቸውና በእድገታቸው ላይ ያተኩራሉ። በአምስተኛ ደረጃ በችግሮች መታሰር። ብልህነት ተግዳሮቶችን ለማለፍ እንደ አስፈላጊነቱ መላመድና መጋፈጥን ያካትታል። አስተዋይ ሰዎች ችግር ሲያጋጥማቸው ወደ ኋላ ተመልሰው ነገሮችን በትክክል ይገመግማሉ እንጂ ቶሎ ወደ ድምዳሜ አይገቡም ወይም በችኮላ ውሳኔን አይወስኑም። ነገሮችን ከበርካታ አቅጣጫዎች አይተው መፍትሄዎችን ይሰጣሉ። ለመማር ክፍት ናቸው። እንደ አስፈላጊነቱ ስህተቶቻቸውን ለማስተካከል አይፈሩም። በስድስተኛ ደረጃ የአስተያየቶች ዝግ መሆን። በስድስተኛ ደረጃ ለአስተያየቶች ዝግ መሆን። አስተዋይ ሰዎች ነገሮችን ለማሻሻልና ለመለየት በዋጋ ሊተመን በማይችል መሳሪያ መሆኑን ያውቃሉ። ምንም እንኳን ለመስማት አስቸጋሪ ሊሆን ቢችልም አዎንታዊ ለውጦችን ለማድረግ እድልን ይሰጣሉ። ትችት ሊደርሱባቸው የሚችሉትን ሁኔታዎች ከማስወገድ ይልቅ ራሳቸውን ወደ ውጭ አውጥተው የተቻላቸውን ሁሉ አስተዋጽኦ ያደርጋሉ። ግብረ መልስ የመቀበል ችሎታ የራሳችንን ኢጎ ከመቀበል ይልቅ ስለ ራስ መሻሻል ወይም ለውጥ ያለንን ጥበብ ያሳያል። ትችትን ወይም አስተያየትን ገንቢ በሆነ መንገድ ለመያዝ በራስ መተማመንና ሁልጊዜ የምንማርበት ነገር እንዳለ የማወቅ ትህትና ሊኖረን ይገባል። አስተዋይ የሆኑ ውሳኔን ማድረግ። በሰባተኛ ደረጃ ምንም እንኳን እነሱ እንደ ማንኛውም ሰው ስሜት ቢሰማቸውም አስተዋይ የሆኑ ሰዎች ስሜታዊነታቸውን በማስተዋል የማሰብ ችሎታቸውን እንዲያደበዝዝ ወይም የውሳኔ አሰጣጥ ሂደታቸውን እንዲያዛባ አይፈቅዱም። ስሜቶች ከአመክንዮ ወይም logic የሚቀድሙባቸውን አጋጣሚ እንዳለ ስለሚገነዘቡ ወደ ኋላ መለስ ብለው ሁኔታውን ይገመግማሉ። ይህም ጊዜ ወስደው ጥቅሙንና ጉዳቱን ለማሰብና ለማመዛዘን ምክንያታዊ ውሳኔዎችን እንዲወስኑ ያስችላቸዋል። በዚህም ምክንያት በምርጫቸው ወይም በድርጊታቸው የመጸጸት እድላቸው ይቀንሳል። በስምንተኛ ደረጃ ጥቅም በሌለው የመገናኛ ብዙሃን ጊዜን ማባከን። አስተዋይ ሰዎች በሚዲያ ፍጆታ ሊከተሉ የሚችሉ ችግሮችን ጠንቅቀው ያውቃሉ። ጥቅም የሌላቸው ማህበራዊ ሚዲያዎችን መከታተል ወይም ማየት በሰዎች ላይ ብቻ መተማመን እምነታቸውን፣ ሀሳባቸውን፣ ንቃተ ህሊናቸውን በተለያዩ መጥፎ አላስፈላጊ በሆኑ ነገሮች ሊቀርጹ እንደሚችሉ ይገነዘባሉ። ስለዚህ ነው ከእነዚህ አይነት ልማዶች ለመራቅና በምትኩ የሚዲያ ፍጆታ በአላማ፣ በእቅድና በሂሳዊ አስተሳሰብ ለመቅረብ የሚሞክሩት። የተለያዩ ግንዛቤዎችን፣ ታማኝ ምንጮችንና ሰፊ መረጃን በንቃት በመፈለግ ግንዛቤያቸውን ያሰፋሉ፣ እውቀታቸውንም ያዳብራሉ። ይህ ደግሞ ታማኝነት ያለው መረጃና የተሳሳተ መረጃ ወይም ፕሮፓጋንዳ በተሻለ ሁኔታ እንዲለዩ ያደርጋቸዋል። በዘጠነኛ ደረጃ የግል እድገት ችላ ማለት። አስተዋይ ሰዎች በተለያዩ የህይወት ዘርፎች ራስን ማሻሻል ላይ ያተኩራሉ። በተለያዩ ዘርፎች ላይ በመሰማራትና በአዎንታዊ ተሞክሮዎች እውቀታቸውን በማሻሻል በተቋሚነት በእድገት እድሎችን በመፈለግ በራሳቸው ላይ ኢንቨስት ያደርጋሉ። ይህ ቀጣይነት ያለው መሻሻል ከለውጥ ጋር እንዲላመዱ፣ የተሻለ እንዲሰሩና በሌሎች ሰዎች ዘንድም የበለጠ ተቀባይነት እንዲያገኙ ያስችላቸዋል። በአስረኛ ደረጃ አላስፈላጊ ኃላፊነቶች። አስተዋይ ሰዎች ኃላፊነቶችን የመውሰድ ዝንባሌ ቢኖራቸውም ሊከሰቱ የሚችሉትን መዘዞች በጥንቃቄ በማጤን ትዕግስት እና ራስን መግዛት ያሳያሉ። እንደዚህም አቀራረባቸውን ለማስተካከልና የበለጠ መረጃ ላይ የተመሰረተ ምርጫ ለማድረግ መረጃዎችንና ምክሮችን በንቃት ይገነዘባሉ። በዚህም ልማዶች ተግዳሮቶችንና መልካም አጋጣሚዎችን በኃላፊነትና በብልሃት ይወስዳሉ። ዋናው ነገር ብልህ ሰዎች ከተለምዶ የእውቀት ችሎታቸው ወጣ ይላሉ። ንቃተ ህሊናቸው ጠለቅ ያለ መልክ ያለው በስርዓት የሚዳስስ ነውና ትኩረታቸውን ይሰጣሉ። በዛሬው ፕሮግራሜ ይህን ነበር ይዤላችሁ የመጣሁት። በቀጣይ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።